Pull over, come on, pull over. Should be not this kind of things with it.
ሞቴ ነው ካንተማ መለየቱ፣ በአንተ ጉዳይ ልባል ፋራዋ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ሰላማችሁ ይብዛ። ዛሬ እንግዲህ እንዳያችሁት እንደተመለከታችሁት የአርቲስት ሰላም ተስፋዬ ከባሏ ጋር ተፈታች እየተባለ በ social media እንዲሁም በተለያዩ ማህበራዊ ሚዲያዎች ገጾች ላይ እየተንቀሳቀሰ ተመልክተናል። ይህ እንግዲህ ገና ባልተረጋገጠ ወሬ ከእሷ አንደበት ወይም ከቅርብ ወዳጆቿ ወይም ደግሞ ከትዳር አጋሯ ከባሏ ከአማኑኤል ተስፋዬ ባልሰማነው ወሬ ዝም ብለን የምናራግብ ሰዎች ግን ጥሩ አይደለም። እንደዚህ ይህን ነገር ላይ ባልተረጋገጠ ወሬ ስለ ሰዎች በተለይ ደግሞ ስለ አርቲስቶቻችን በብዛት እንደዚህ አይነት ነገር በተደጋጋሚ ይስተዋላልና ነገ እነሱ እውነቱን እስከሚናገሩ ድረስ ጠብቀን እውነታው ነገር ብናወራ የተሻለ ይሆናል ብዬ አስባለሁ እንጂ እንደዚህ አይነት ነገር ላይ ገና ባልተረጋገጠ ወሬ ስለ ሰላም ተስፋዬ ተፋታች፣ ከባሏ ተለያየች፣ ባሏ ከዳት፣ እሷ በሰራችው ምክንያት የሆነ ነገር በድብቅ ስትሰራ በተገኘችው ምክንያት ባልየው ከዳት፣ ጥሏት ሄደ፣ አሜሪካ ጥሏት ሄደ። እንደዚህ አይነት ነገር በ social media በጣም እየተራገበ ሳይ እኔ በጣም አዘንኩኝ። ምክንያቱም ከነሱ አንደበት ሳይሰማ ከነሱ አንደበት ሳይወጣ ይህ የመለያየታቸው የመጣላታቸው ሰው እንደዚህ እየተቀባበለ ሲያራግብ ሰው ምን ያህል ወሬ አራጋቢ እንደሆነ በጣም የተረዳሁበት ነውና ጥሩ አይደለም። እንደዚህ ወሬ አራጋቢዎች አንሁን። ሀሰተኛ ወሬ ለዛውም ነገ ነገ ያደርሰናል። እውነቱ ከነሱ አንደበት ሲወጣ ላይሆንም ይችላል እኮ በነገራችን ላይ ይህ በሀሰት ሊሆን ይችላል፣ ጠላት ሊሆን ይችላል። እነሱን የጎዳው መስሎ የእነሱን ስም ያጠፋው መስሎት ሊሆን ይችላል። የሰላምን ስም ያጠፋው መስሎት ሊሆን ይችላል። እንደዚህ እየወጣ ወሬ የሚያራግበው እንጂ እውነታው ገና ከነሱ አንደበት አልተነገረም። ቢሆንም እንኳ ከነሱ አንደበት እስካልወጣ ድረስ፣ እውነተኛው እስካልተረጋገጠ ድረስ እንደዚህ ወሬ የምናራግብ ሰዎች ጥሩ አይደለም። ወሬ አራጋቢ አንሁን። ቢሆንም እንኳ እነሱን አስታራቂ የሆነ ነገር እነሱ ወደ ነበረ ህይወታቸው ልጃቸውን እንዲያሳድጉ አንድ ልጅ ወልደዋል። በ4 ዓመት ቆይታቸው ባልና ሚስቱ ወደ ነበረ ህይወታቸው እንዲመለሱ አስታራቂ የሆነ ሀሳብ መልቀቅ ሲገባን ሰላም እንዲህ ያደረገች ከበላዩ ላይ ሌላ ወንድ ጋር ስትማግጥ ተገኝታ ነው፣ በልጁ ምክንያት ነው፣ የተለያየ ሀሰተኛ ወሬዎችን እየለቀቅን እነሱ እውነት በመካከላቸው ጠብ ተፈጥሮ ከሆነ የበለጠ እንድናራርቃቸው አይሆን። አስታራቂ የሆነ ሀሳብ እነሱ እንዲታረቁ የሆነ ነገር ብናደርገው ይሻላል። ምክንያቱም ይሄ ነገር የማይጠቅም ነገር ነው። በነገራችን ላይ ይሄ ነገር በኢትዮጵያ ሕዝብ አሁን አሁን በተለይ እየጨመረ መጥቷል፣ ሀሰተኛ ወሬን ማራገብ። እኛ ምክንያቱም ይሄ ሚዲያችን ወይም social media ውን የኢትዮጵያ ሕዝብ በትክክለኛ መንገድ እየተጠቀምነው አይደለም። ለመጥፎ ነገር ብቻ ነው እየተጠቀምነው ያለነ። ለጥሩ ነገር እንጠቀምበት እስኪ። ጥሩ ነገር አስታራቂ የሆነ እያነሳን ሰዎች ሲጣሉ እንዲታረቁ የተለያየ አስታራቂ የሆነ ሀሳብ፣ ሰው ዋሽቶ ያስታርቃል እንጂ እንዴት ሰው ዋሽቶ ያጣላል? አስታራቂ የሆነ ሀሳብ በመልቀቅ እንደዚህ አይነት ነገር ላይ ትኩረት ብናደርግ አሪፍ ነው፣ የተሻለ ይሆናል እንጂ ዝም ብለን የማይሆን ወሬ ሰዎችን ለማጣላት ያው ዛሬ ለገባንበት ጣጣ ከቤተሰብ እስከ ሀገር ደረጃ በሀሰት የምንለቀው ወሬ፣ በሀሰት የምንሰራው ጥላቻ፣ የምንዘራው ጥላቻ ነው እንደዚህ መቋጫ ለሌለው ጦርነት፣ መቋጫ ለሌለው እርስ በርስ ግጭት፣ መቋጫ ለሌለው የቤተሰብ ግጭት እየተዳረግን ያለ ነው እና ምክንያቱም ሚዲያን በአግባቡ የ social media ን በአግባቡ አለመጠቀማችን ነው እንደዚህ መስዋዕት እያስከፈለን ያለና አሁን ደግሞ ስለ አርቲስቷ እንደዚህ አይነት ነገር በቃ እስኪ አንልቀቅ፣ እነሱ እውነቱን እስኪናገሩ እንጠብቅና ከዛ በኋላ የራሳችን ሀሳብ እንትን ማለት እንችላለን እንጂ ገና እነሱ ባልተናገሩበት ሁኔታ እንደዚህ ስለ እነሱ በሀሰት አናውራ። ምክንያቱም ይህን ነገር ያወጣው ምናልባት ከእነሱ ጋር የግል ጥላቻ ያለው ሰው ሊሆን ይችላል። ይህን ሀሰተኛ ተፋቱ፣ ከላዩ ላይ ሌላ ወንድ እንትን እንደዚህ አይነት ነገር እያላችሁ በቃ የለቀቀው ሰው ይህን ነገር ከእነሱ ጋር የተጣላ ሰው፣ እነሱን የሚጠላ ሰው ሊሆን ይችላል እንጂ እውነት ይህ ነገር እኔ እውነት ነው ብዬ አላምንም። ዝም ብሎ ሰው ወሬ አራጋቢ ስለሆነ ከማራገብ ለምዶበታልና የማይጠቅም ነገር አራጋቢ አንሁን። ዝም ብለን ያልተጻፈ አናንብብ፣ ያልተጻፈ አናንብብ፣ ያልተሰማ ወሬ ዝም ብለን በራሳችን create እያደረግን በራሳችን እየፈጠርን ሰዎችን አናጋጭ፣ ሰዎችን እንዲለያዩ ትንሽ ክፍተት ስናገኝ በዛ ክፍተት ገብተን ሰዎችን የበለጠ እንዲራራቁ አና ቢሆንም እንኳን በእንደዚህ አይነት ሁኔታቸውን የበለጠ የሚያራርቅ ነገር ከምንለቅ ብንቆጠብ አሪፍ ነው ብዬ አስባለሁ። ግን እሷም ወጥታ እስከምትናገር ድረስ እንጠብቃለን። በእርግጥ ትናገራለች አሁን እውነቱን። ግን እስከዛው ድረስ እኔ ለሰው ሲከፋ ደስ የሚለን ሰዎች ግን ይህን ነገር ብናቆም የተሻለ ነው ብዬ አስባለሁ። ሲጣላ የሚታረቅበትን ወደ ነበር ህይወቱ የሚመጣበትን መንገድ ላይ ብናራግብ የተሻለ ነው።
ብዙ ነገር አለ እኮ አሁን ስለ ሰላም ተስፋዬና ስለ አማኑኤል ተስፋዬ አሁን በመካከላቸው በጣም ተነግሮ የማያልቅ ሲኖሩ ያሳለፉት life አለ። ያን life ብናነሳ እኮ እነሱ የበለጠ እውነትም ተጣልተው ከሆነ፣ በመካከላቸው ግጭት ተፈጥሮ ከሆነ ሊመለሱ ይችላሉ። ያሳለፉትን life ብንቀባበል፣ እንደዚህ ነበር ህይወታቸው እኮ፣ በእንደዚህ አይነት ህይወት አሳልፈው እንዴት ለእንደዚህ እንዴት ሊዳርጋቸው ቻለ? ይሄማ ሊሆን አይችልም ማለት ሲገባን ትንሿን ነገር ተቀብለን በቃ የበለጠ እንዲለያዩ፣ እንደዚህ ያደረገችው፣ እንደዚህ ያደረገችው፣ ከበላዩ ላይ እንዲህ ስታደርግበት በማግኘቱ አሁን ጥሏት ሄደ፣ አሜሪካ ጥሏት ሄደ፣ እሷ ኢትዮጵያ ውስጥ ስለሆነች አሜሪካ ጥሏት፣ እንደዚህ ይሄን ነገር አናራግብ። በቃ እንደዚህ ጥላቻ የሁለታቸውን ሰዎች የሚያራርቅ ነገር ላይ ብቻ ትኩረት አናደርግ። ሰላም ተስፋዬ መልካም ምኞት እመኝልሻለሁ። ወሬ አራጋቢዎችም አራግበው እንዲቀሩ ምኞቴ ነው። ያንቺም ወደ ቀደመ ህይወትሽ እንደምትመለሽ ተስፋ አደርጋለሁ። ሰላም።